አይደለም። አሁን ጌታ ከሆነ አብ መሆን አለበት የሚል comment አይቻለሁ። ሲት አንተም የጠየቀኝ ጥያቄ ይህን ነው። ጌታ ከሆነ አብ መሆን አለበት። ማን ነው እንደዛ ያለው? እንዲህ ብዬ የመወሰን ስልጣን ማን የሰጠኝ ለእኔ? Even እንዲህ ነው የሚለን ራሱ ኢየሱስ። Or ደግሞ ወደ ተነሳንበት point ልመለስና ወደ ማቴዎስ ወንጌል ምዕራፍ 24 ቁጥር 44 ልመለስና
ይቅርታ።
ሲት ምን አልከኝ?
ቦታ በልኝ በአማርኛ።
እሺ።
በአማርኛ።
የቷ?
ዮሐንስ 14 ላይ።
እሺ። ዮሐንስ 14።
ቁጥር 10 እሺ፣ ከ6 እስቲ ጀምርልኝ እና አንብብልኝ እስቲ።
ዮሐንስ 10 ለምን ከ6 okay፣ ያንተ ፍላጎት ስለሆነ ልጀምር። እሺ።
ከ6 እስከ 10 እስቲ አንብብልኝ።
ከ6 ጀምሬ ላንብብልህ። እሺ።
ወይስ ከ11 ቢነበብልኝ ጥሩ ነው። በአማርኛ እኔ ኦሮምኛ ስለያዝኩ።
ችግር የለም፣ ችግር የለም፣ አነብልሃለሁ፣ ችግር የለም። ቁጥር 6 ላይ ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁን ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው። ፊልጶስም ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ አለ። እሺ።
እስቲ አብራራልኝ እስቲ ስለዚህ ቃል እስቲ።
Thank you.
ከቅድሙ ጋር አንተ እንዳልከው ማለት ነው።
እግዚአብሔር ያክብርልኝ ወንድሜ ሲት። እንግዲህ ይህን ጥቅስ ጠቅሰን እኛ ድሮ
በረከት በረከት በለኝ፣ ችግር የለም። በረከት።
እሺ ወንድሜ በረከት፣ እሺ። ምናልባት ቅድም በረከት ማቴዎስን ነው ስተቼ ነበረ እና በሞክሼ ሆነ መጣለት አይደል? እሺ ወንድሜ በረከት።
አይ፣ የእግዚአብሔር ቃል መነጋገር ጥሩ ነው።
Thank you፣ እግዚአብሔር ያክብርልኝ በጣም። እንግዲህ እንደምታውቀው እኔም ከዛ ከሐዋርያት ቤተክርስቲያን ነው የወጣሁት። እንደው መቼም ቃሉ እንዲህ ብሎ መናገሩ ባያንጽም አማራጭ ስለሌለን ነው ይሄን እንድንል የምንገደደው። እና ድሮ እኔ እዛ በነበርኩበት ጊዜ ሳስተምር የሚገርምህ ነገር አንተ እስከ ቁጥር 6 ጀምረህ ነው እንደው ትንሽ እልፍም ብለሃል፣ እስከ ቁጥር 11 ደርሳል። እኔ የምጀምረው ከቁጥር 8 ነበር። ይሄ ደግሞ ምንድን ነው? አብን አሳየና ይበቃናል ብሎ ኢየሱስ ሲናገር እኔን ያየ አብን አይቷል ማለት እኔ አብ ነኝ ማለቱ እንደሆነ ለሰዎች ለማስረዳት ካለን ጉጉት የተነሳ፣ ግን ክፍሉ በጭራሽ እንደዛ አይደለም የሚለው። ለምን መሰለ? ስንጀምር ይሄ ታሪክ መነበብ ያለበት መቼም ቁጥር 8 ለመድረስ ቁጥር ሰባት ቁጥሮች አሉ ወደ ላይ እና ቁጥር 1 ጋር ሄደን ለምንድነው ማንጀምረው? ወንድም የሲት ቁጥር 1 ላይ ስታነብ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። አሁን ኢየሱስ እዚህ ጋር በእግዚአብሔር ማመን አንድ ነገር፣ እንደገና ደግሞ በልጁ ማመን ሁለት ሁለት ነገር ነው የሚነግረን። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። እንግዲህ ይሄ አይ እያወራ ያለው ስለ አንድ ነው ብለን እንደ ጨፍነን የምንሄድ ከሆነ ክደት ነው፣ ትክክል አይደለም። እዚህ ጋር አሁን ኢየሱስ በእግዚአብሔር እመኑ ደግሞም በእኔ እመኑ ሲል ደግሞ የሚለው additional የሆነ እንትን ነው ማለት ነው። Also የሚል ቃል ተጠቅሟል እዚህ ክፍል ላይ ታስታውሳለህ ሲት እንግሊዝኛው እንኳን ብታየው። እና ስለዚህ በእግዚአብሔር እመኑ በእኔም ደግሞ እመኑ ብሎ ሲል ኢየሱስ በእኔ እመኑ ያለው እሱ እግዚአብሔር አብ አይደለም ማለት ነው። ቀጥሎ ቁጥር 2 ላይ በአባቴ ቤት ብዙ መኖሪያ አለ አለ። አባቴ ብሎ የሚጠራው ማን ነው? እሱ ራሱ አብ ነው ካለን አባቴ እያለ የሚያወራው ስለማን ነው? Okay። የኢየሱስ ክርስቶስ አስተምህሮ በምንም አይነት ታምር አይጋጭም። የሆነ ቦታ ላይ እግዚአብሔር አባቴ ነው፣ እኔ ልጁ ነኝ፣ እሱ ልኮኝ መጥቻለሁ፣ እሱ ልኮኛል የተልክ በኋላ እጥፍ ብሎ አይ እንዳው እንዲህ ያልኳችሁ ለእንትን ነው እንጂ እኮ ያው ራሴው ነኝ ብሎ አይደለም ኢየሱስ የሚደመድመው። እና መጽሐፍ ቅዱስን በዚህ ልክ መግፋት የለብንም ነው ብሎ በእኔ መረዳት። እና ስለዚህ አሁን ኢየሱስ እንዲህ እያለ መጥቶ የትም ቦታ ሲደርስ እሱ ራሱ አብ ሊሆን የሚችልበት ድምዳሜ ላይ ሊደርስ እንደሚችል መጠርጠር የለብኝ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። አሁን እዚህ ጋር እኔ ብሎ still አሁንም አብ ነው ያለው። Okay፣ በእኔ በቀር ወደ አብ የሚመጣ የለም አለና እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። አባቴን my father እኮ ነው የሚለው። እንደው እንግሊዝኛውን I think እንግሊዝኛውን ታነባለህ እርግጠኛ ነኝ አደለ ሲት? እንግሊዝኛውን ታነባለህ አደለ? ኦሮምኛውን በተጨማሪ?
አዎ።
Thank you በጣም።
አነባለሁ።
ክብረት ይስጥልኝ። ምን ይላል መሰለ እንግሊዝኛው ዝም ብለህ convert አድርገን ማየት ስለሆነ ምን ይላል? "If you had known me, you should have known my Father also." አየህ፣ አሁን ሩቅ ሳንሄድ ማለት ነው። በጣም እንደ ግሪኩንም አረማይኩንም ምናምን ብለን technical ሳናደርገው ሀሳቡን ዝም ብለህ ኦሮምኛው እንደው ብታነብልኝ ደስ ይለኛል። እርግጠኛ ነኝ ሰምቻለሁ። በእንትን ደረጃ እኔ አፋን ኦሮሞ አልችልም፣ ግን ኦሮምኛው ከአማርኛው በጣም simplified ሆኖ የተጻፈ እንደሆነ ሰምቻለሁ። በጣም ግልጽ ነው ሲባል ሰምቻለሁ። ባለቤቴ ያው ኦሮምኛ ስለምትችል ስትነግረኝ ሰምቻ በጣም ግልጽ የሆነው ኦሮምኛው ነው ይላሉ። አማርኛው ትንሽ እንትኑ ቃላቱን ወደ ፈለግ ነው የመጠምዘዝ እድል ስለሚገጥመው ችግር፣ እንግሊዝኛው relatively ደግሞ ይሻላል። እና ምን አለ? "If you had known me, you should have known my Father also." እንግዲህ if he's a father himself my father እያለ claim ማድረግ አይችልም ማለት ነው። ምንም ሩቅ መሄድ የለብን። My father, I am my father ይባላል እንዴ? እንዴት ይሆናል? እኔ አባቴ ነኝ አልልም። ምክንያቱም አባቴ ካልሁ ሌላ አለ ማለት ነው። Even የወለደኝ፣ okay። እና ስለዚህ ስናጠና እንግዲህ በዚህ ልክ ነው ማጥናት ያለብን ማለት ነው ሲትዬ። ከዛስ እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ልቀጥልልህ፣ ልጨርሰው ሀሳቡን ለመሰለ በጣም ትልቅ ጥያቄ ነው የጠየከኝ፣ ማብራራት አለበት። ካሁን ጀምራችሁ ታውቁታላችሁ አይታችሁትም አለ እና ፊልጶስም ሌላ ሁለተኛ ጥያቄ ቶማስ ለጠየቀው ጥያቄ እዚህ ጋር ቆመ። ኢየሱስ እዚህ ጋር ቆመና ምናልባት ፊልጶስ ይህን ጥያቄ ባይጠይቅም ኖሮ እንደሚመስለኝ ኢየሱስ ይሄ ነገር በተለይ በቶማስ ላይ የተነሳው ambiguity መጥራት ስላለበት ትንታኔ መስጠቱን የሚቀጥል ይመስለኛል። ግን የሚገርመው ፊልጶስም ጠየቀ፣ ሁለተኛ ጥያቄ ጠየቀ። ምን አለ? ጌታ ሆይ አብን አሳየና ይበቃናል አለው። የቶማስ ጥያቄ irony ነው፣ ትንሽ ቅኔ ነገር ነው። ዝም ብሎ በጥቅሉ እንደው መንገዱን እኮ አናውቅም ምናምን አለና ጥቅል አድርገው እዚህ ጋር ግን በቃ አብን አሳየና ይበቃናል አለ። እንግዲህ ለዚህ ጥያቄ የተሰጠውን ማብራሪያ ሲትዬ እስከ መጨረሻው ድረስ በጥንቃቄ ካነበብህ ሌላ ሌላ ቦታ ሳትሄድ አብና የአብ ልጅ ኢየሱስ የተለያየ ማንነት እንዳላቸው እርግጠኛ እንድትሆን ያደርግሃል ማለት ነው። ልቀጥልልህ። ጌታ ሆይ አብን አሳየና ይበቃናል አለ።
49151 616.
Sorry. Sorry፣ በጣም ስልክ ገብቶብኝ ነው። እና ምን አለ ቀጥሎ?
ይቅርታ እንዴ ይቅርታ።
እሺ።
ስንት አምላክ ነው ያለው? ወይም ስንት ጌታ ነው ያለው?
አይ አይ ቆይ፣ አሁንማ እሱንማ ቅድም እኮ በረከት ስንት ጌታ አለ ብሎ እኮ በቪዲዮ ላይ እኮ አሰምቻለሁ። እሱን እንቀጥላለን፣ ችግር የለውም። አሁን ግን አንተ ለጠየቀው ጥያቄ ቢያንስ ወደ ሌላ ሀሳብ እንዳንሄድ አሁን ግን አንተ ይህንን ማደርገው ለመሰለህ አንደኛ ስጠይቀኝ ከርዕሰ ጉዳይ ወጥቻለሁ። ስወጣ በምክንያት ነው። አንተም ከዚህ በኋላ ይህን ጥቅስ ጠቅሰህ ኢየሱስ አብ ነው ብለህ ምን አልከኝ?
አልወጡም። ሳይወጡ ከዚህ ሀሳብ ውስጥ ማለት ነው። እዚሁ ሀሳብ ውስጥ እንዳላችሁ አብና እግዚአብሔር አንድ ካልሆነ ስንት አምላክ ነው ታዲያ ያለው?
ገባኝ። ይኸውልህ አሁን እዚህ ምን መሰለህ እኮ ልክ ነህ። አሁን በግልጽ አንስቻለሁ እኮ። አንደኛ ስንት ጌታ አለ ብሎ የጠየቀው በረከት ነው። በረከት ማቴዎስ ያንተ ሞክሸ፣ okay፣ ያንተ በረከት፣ ያንተ ሞክሸ በረከት ስንት ጌታ አለ ብሎ ጠይቆ ማብራሪያ ስለሰጠ ያንን እዛው በዛው አሁን በለጠፉት አውድ መሰረት።
ሰላም ለእናንተ። ይቅርታ ይቅርታ፣ የገባሁት ለምንድን ነው? የጀመርከውን ጨርሰው ፍሬው። እንደዚህ አይነት በኋላ ስንት አምላክ በኋላ ትጠይቃለህ። ይህን ጨርሰው መጀመሪያ ተው። ምንም ከፈለገ ይተወው እንጂ፣ ከፈለገ ይተወው እንጂ ይህን ጨርስና ከዛ ጥያቄ በጥያቄ ላይ የለም ወንድሜ። ይህን ጨርሰው መጀመሪያ አብ አለመሆኑን ከተረዳ በኋላ ደግሞ ስንት አምላክ የሚለው እናወራለን። ለዚህ ነው የገባሁት። ይቅርታ።
Thank you ወንዴ፣ ችግር የለም፣ ትክክል ነው። አይ በጣም እኔ honestly speaking እውነት ለመናገር ሲት በጣም ዲስፕሊን የሆነ ስርዓት ያለው ተወያይ ነው። በእውነት እኔ ልኬ ነው ነው የምለው። በቃ ሲት ልኬ ነው። እና ረታ mute አድርግና ትጠብቀኛለህ። ስለዚህ ምንድን ነው የምናደርገው መሰለ ሲት፣ ስንት ጌታ አለ ስንት አምላክ አለ የሚለው already በርዕስ ይዘነዋል። አሁን ግን አንተ ይህን ጥቅስ ስትጠቅስ መጥቀስ ትክክል ነው። ለዚህ ነው በአንተ አውድ አንድም በጣም በተሳሳተ መንገድ ማስረጃ አድርጋችሁ የምትነሱበት የምንነሳበት እኛም ድሮ ይሄ ጥቅስ ስለሆነ ይሄን እዚህ ቦታ ላይ ያለ ambiguity፣ እዚህ ቦታ ላይ ያለ የተምታታ ነገር ግልጽ ከሆነልህ ቀጥሎ ለምትወስደው ለምትረዳው ነገር ቀላል ነው። ስለዚህ አሁን በደንብ ስማኝና ልጨርስልህ። በጣም ወሳኝ ነገር ነው። By the way አሁን እዚህ ጋር ኢየሱስም አለው፣ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? አለ። አሁን እዚህ ጋር እንግዲህ ኢየሱስ እኔን ያየ አብን አይቷል ማለት እኔ አብ ነኝ ማለቱ ነው ወይ ብለህ ብትጠይቅ ማለቱ አይደለም። እንዳልሁህ እንደነዚህ አይነት ሀሳቦችን እስቲ ኦሮምኛውንም በደንብ ብታነብልና ብታብራራልን ደስ ይለኛል። ማለት twist ሳታደርገው ማለት ነው። ኦሮምኛው ምን እንደሚል ግን አማርኛው በአማርኛ ሰዋሰው ሕግ ፍሬው ደህና ነው ወይ ብለህ ብትጠይቀኝ ደህና ነው ካልሁህ I am not ፍሬው፣ እኔ ፍሬው አይደለሁም። Okay፣ ፍሬው ደህና ነው ወይ ካልከኝ እኔ ነኝ እኮ፣ እኔ ራሴ ነኝ ነው የምልህ እንጂ ፍሬውን ወክዬ እኔ ላወራ አልችልም በሌላ መንገድ ካልሆነ በስተቀር። ስለዚህ እዚህ ክፍል ላይ ኢየሱስ እኔን ያየ አብን አይቷል፣ እንዴት አንተ አብን አሳየ ትላለህ ብሎ ጉዳዩ አሁንም መብራራት ስላለበት እዚህ ባለበት ብንተው አሁንም controversial ነው፣ አወዛጋቢ ነው የሚሆነው። ነገሩን ግን ኢየሱስ በጣም እያጠራው ነው የሚመጣ። ቀጥሎ ምን አለ መሰለህ? እኔ በአብ እንዳለሁ አብም በእኔ እንዳለ። አየህ፣ እንዳለሁና እንዳለ እኔ ብሎ ራሱን አንደኛ መደብ ነጠላ ቁጥር አድርጎ ይነግረናል። እንዳለ ብሎ ሲናገር ደግሞ አብን ሶስተኛ መደብ ነጠላ ቁጥር አድርጎ ይነገራል። እኔ ጠያቂውን ፊልጶስን ደግሞ ሁለተኛ መደብ ነጠላ ቁጥር አድርጎ ይነግረናል። ስለዚህ አሁን እዚህ ጋር እኔ በአብ እንዳለሁ አብም በእኔ እንዳለ፣ አየህ፣ እኔ እሱ አብ ቢሆን እንዲህ አይልም። By the way እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? እኔ የምነግራችሁን ቃል ከራሴ አልናገረውም። አይታለሁ ራሴ እያለ ራሱን identify የሚያደርግ person አለ፣ ማንነት አለ። እኔ ራሴ እያለ ነው። ከራሴ የምነግራችሁ ቃል ምንም አልናገርም። ክፍሉን ላንብብ። እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። አየህ፣ በእኔ የሚኖር አብ፣ እሱ ራሱ አብ ከሆነ በእኔ የሚኖረው አብ እያለ አይናገርም። እሺ ይቀጥላል። አሁን ሀሳቡን በደንብ ያብራራልሃል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ አለ። እኔ በአብ አብም በእኔ። አየህ፣ አሁን እንደነዚህ አይነት ንግግሮች ምናልባት በኋላ ኢየሱስ ክርስቶስ ተልእኮ ሰጥቷቸው የእሱን እግር ተክተው ሊሰሩ ያሉት ክርስቲያኖች ወይም ደግሞ አገልጋዮች እንዴት አድርገው ስራ ላይ እንደዋሉት ልናይ እንችላለን። ለምሳሌ አሁን እኔ በአብ አብም በእኔ ብሎ ሲል እኔ ኢየሱስ የእግዚአብሔር ልጅ እንደሆነ ሳምን የሚገርም ነገር እኔ በአብ አብ በእኔ ይሆናል። እኔ በአብ እንዳለሁ አብም በእኔ እንዳለ ማለት ነው ትብብርን ነው የሚያሳየው፣ ህብረትን ነው የሚያሳየው እንጂ አንዱ በአንዱ ውስጥ የመዋጥን የመዋዋጥን አይደለም። Okay። እና ስለዚህ ጋር እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ አለና እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል አለና ቁጥር 13 ላይ ሲትዬ እኔ ወደ አብ እሄዳለሁና። አየህ፣ አሁን በቃ እዚህ ቦታ ላይ በትክክል የእግዚአብሔርን ቃል የምትፈራ ከሆነ ልንገርህ፣ የእግዚአብሔር ቃል ያዋጣኛል፣ ቃሉ ያለውን ብዬ እግዚአብሔር መባረክ እፈልጋለሁ ካልከኝ በጣም ግልጽ የሆነ ነጭና ጥቁር የሆነ እኔ ወደ አብ ሄዳለሁና ካለ he's not አብ፣ እሱ አብ አይደለም። ምክንያቱም እኔ ወደ አብ ሄድ መቼም እኔ ወደ ፍሬው ሄዳለሁ አለ እኔ ፍሬው ስለሆንኩኝ okay። እኔ ወደ አብ ሄዳለሁና አብም ስለ ወልድ እንዲከበር በስሜ የምትለምኑትን ሁሉ አደርገዋለሁ አለና እንዲያውም ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ። አይ አሁን እንግዲህ እኔ እያለ ራሱን identify የሚያደርግ የእግዚአብሔር ልጅ ኢየሱስ አለ። ወንጌል ማለት እንዲህ እያለ የመሰከረውን ክርስቶስን አንተ የእግዚአብሔር ልጅ ነህ ብሎ ማመን ማለት ነው። የት ተተኪ የኢየሱስ ክርስቶስ ደቀ መዛሙርት አሁን ዮሐንስ እንደዚህ ብሎ ከክርስቶስ እግር ስር ቁጭ ብሎ ከተማረ በኋላ የሚገርም ነገር ምን እንዳለ ታውቃለህ? እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን እንጂ እሱ አብ ስጋ ለብሶ እንደመጣ እንመሰክራለን አይደለም ያለው። ከክርስቶስ የተማረ ክርስቶስን በእውነት የሚያከብር እሱ ግን ይህን ትምህርት ተምሮ ትእዛዙን የጠበቀ፣ ምክንያቱም ብትወዱኝ ትእዛዜን ጠብቁ ነው ያለው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በሚያምን አለ አንደኛ ዮሐንስ ምዕራፍ 4 ከቁጥር 13 ጀምረ ያለውን ክፍል እስከ ቁጥር 15 ብታነብ የሚለን ይህንን ነው። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በሚታመን እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኔ በአብ እንዳለሁ አብም በእኔ እንዳለ ይሄ ትስስር ይሄ የህይወት attachment በአብና በወልድ ብቻ የሚቀር ሳይሆን በአማኞችና በአባታችን በእግዚአብሔርም የሚቀጥል ነው ማለት ነው። After ዋጋው ከተከፈለልን በኋላ፣ ከአብ ጋር ከታረቅነው በኋላ፣ የደሙ ክፍያ ከተከፈለልን በኋላ። እና ስለዚህ አሁን እኔ ወደ አብ ሄዳለሁና ማለቱ ኢየሱስ እኔ አብ ነኝ እኔ ማለቱ አይደለም። እኔ አብ አይደለሁም። Reverse ኡን ነው ማየት ያለብን። እሱ ራሱ አብ ሆኖ እኔ ወደ አብ ሄዳለሁ ማለት አይችልም። እና ቁጥር 14 ላይ 15 ላይ እንደውም ብትወዱ ትእዛዜን ጠብቁ፣ እኔም አብን እለምናለሁ እለምነዋለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። የሚለመን አለ፣ የሚለምን አለ፣ የሚሰጥ አለ። ወልድ አብን ይለምናል። አሁን እዚህ ክፍል ላይ ከዚህ ተነስተን እንዴት አምላክ አምላክን ይለምናል ወይ፣ ጌታ ጌታን ይላል ወይ የሚለው እንትን ነው ትልቅ ውስጥ ችግር ውስጥ እየከተታቸው ያለው በተለይ የሐዋርያት ቤተክርስቲያን አማኞች። መጽሐፍ ቅዱስ አንድን ቃል ለስራ በተጠቀመበት አውድ ነው መረዳት ያለብን። ኢየሱስ አብን ይለምናል፣ እኔ አብን እለምናለሁ ካለ አናና እሱም አይለምንም እንዴ እንደዚህ ጋር እንደው ለማለት ያክል ነው እንጂ እሱ አምላክ አይደል? አዎ። እንዴት አምላክ አምላክን ይለምናል? አደገኛ trap ውስጥ ይከታል ማለት ነው። እና ስለዚህ እንዳልሁት ኢየሱስ አብ ላለመሆኑ ዋናውን ማስረጃ ዋናውን ትምህርት ያስተማረን ራሱ ነው። ተተኪ ደቀ መዛሙርቱም የቀጠሉት አብ ስጋ ደርቦ መጣ፣ አብ ከማርያም ተወልዶ መጣ ሳይሆን ያሉት እግዚአብሔር አብ ልጁን ወደ ዓለም ላከልን። Okay፣ Arabic profile ያለ እንግዲህ ድምፅ እየገባ ነው። Mute አድርጌ ያለው alright guest ስለላከ ነው ያስገባሁት። እንግዲህ አላቅም ምን ሊለን እንደፈለገ አላቅም፣ ወጥቷል ራሱ። እና ስለዚህ ምንድን ነው ማድረግ ያለብን እኛ ቃሉ ያለንን ነው የምንለው። ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በማመን ስለሚገኘው ሕይወት እንጂ የእሱ ተተኪ ሐዋርያቶች ያስተማሩት እሱ አብ እንደሆነ አይደለም፣ እንደሱ አይደለም።
እንግዲህ እንደውችን የመጨረሻዋን የተወሰነ ነገር ላንብብልና ከዚህ ባልፍ፣ አሁን ቁጥር 28 ላይ ወርዶ ምን ይላል መሰለህ? እኔ እሄዳለሁ ወደ እናንተ እመጣለሁ እንዳልኳችሁ ሰማችሁ። የምትወዱኝስ ብትሆኑ ከእኔ አብ ይበልጣልና ወደ አብ በመሄዴ ደስ ባላችሁ ነበር አለ። ሁለት ነገር ነገረን እዚህ ጋር፣ ወደ አብ እንደሚሄድ ነገረን። እንደገና ደግሞ ከእኔ አብ ይበልጣል አለ። አሁን እንዴት ነው የሚበላለጡት የሚለው ነገር ቅድም እንዳልኩት ራሱን በቻለ አግባብ እንረዳዋለን። ግን at least ኢየሱስ አብ ላለመሆኑ solid evidence ነው። በጣም የሆነ የሚዳሰስ ማስረጃችን ነው ማለት ነው።